እባላለሁ። አንድ ወር ሆኖኛል ጌታ ያደረገልኝ።
አንድ ወር።
አዎ። እናቴ በጣም ትታመማለች። 2 አመት ሆኖታል በጣም መታመም ከጀመረች። ወደዚህ church ልመጣ ከቤት ወጥቼ እያለው ደወሉልኝ። በጣም ታማለች። ከዛም በፊት ደውሎልኛል። ወይ አዲስ አበባ ወስደሽ አሳክሚ ወይ church ውሰጂ፣ እዛ guest house አስገቢ አሉኝ። አይ እኔ guest house አላስገባም፣ ጌታ ያለችበት ቦታ ያገኛታል ብዬ ወደ 3 ሰዓት ወደዚህ ሲመጣ እያለቀስኩ መጣሁ። እግዚአብሔር እናቴን አድንልኝ ብዬ ማለት ነው። እና መጨረሻ ምንም ቃል ሳይመጣልኝ አለቀ። መጨረሻ ዘይት እየተደረገ እያለው ሁለታችሁም ዘይት እያደረጋችሁ ነበረ። ወደ እግዚአብሔር ሰው ጠጋ ብዬ በጣም እናቴ ታማለችና ቃል አውጣልኝ አልኩት። እናትሽ ላይ ያለ በሽታ ቀልጧል ነው አለኝ።
እናንተ እዚህ ያላችሁ አሁን ቃሉን እየሰማችሁ እዚህ ቤት እንኳን ያለ ይዛችሁት የመጣችሁት ይቅለጥ። ስለ ሰው እንኳን ጉዳይ እዚህ መታችሁ ከሆነ ያ ሰው ባለበት ቦታ የእግዚአብሔር መለኮታዊ ጉብኝት ሄዶ መነቀል ያለበትን ይንቀል። መፈታት ለእናንተና ለዘሮቻችሁ ይሆን። እሺ።
እና ውሃም ይዤ ነበር። ውሃ ላይም ዘይት አረገልኝ። በእምነት እኔ እጠጣለሁ እግዚአብሔር እዚህ። እናቴ ግን መፈወስ አለበት። በጣም አባቴ በጣም ሰልችቶታል። አባቴ ነው ደሞዝ ያለው የቤዛ ቤዛም የሚያደርገው ለእሷ በወር በወር በቃ ሳትታከም አታልፉም። በጣም ሰለቼና ምን አለው፣ ይሄን ጌታ ካጂው እንቀይር ሃይማኖታችን አላት።
ከሳምንት ጌታ እንካደው።
አዎ፣ በጣም ግራ ስገባ እንዲህ አለችው፣ ኢዮብ እኮ ሰውነቱ እስከሚበስብስ ድረስ ታሞ እግዚአብሔርን አልካደሁም።
አጨብጭባችሁ ለጌታ ክብር ስጡ።
እና ይሄን ጌታ ተቀብዬ ነው የምሞተው። በጣም ጸሎተኛ ናት። Church ን በጣም የምትመላለሰው እሷ ናት። ተጸልዮለት መጣ። ሁሌ እንደታመመች በቃ መድኃኒትም አያድናትም አለ የተባለ ሆስፒታል ተወስዶ ምንም በሽታው ሊገኝ አልቻለው። እና በቃ ከዛ ገብቼ ደወልኩለት፣ ስልኳ አይሰራም። በነጋታው ደወልኩለት፣ ምን እየሰራሽ ነው ስል ተኝቻለሁ። እማዬ ደግሜሽ አተኝም ከዚህም በኋላ እግዚአብሔር በሽታሽ ቀልጧል ብለዋል፣ ቃል ወጥቶልሻል አልኩት። እና እምነት አድርጌ ደግሞ እዚህ ዘይት የተደረገለትን ውሃ እየጠጣሁ ነው፣ ትፈወሳለሽ አልኳት።
ስለ እናትሽ አንቺ ወስነሽ ጠጣሽ።
አዎ።
አንቺ ጀግና አማኝ ናት። አጨብጭባችሁ ለጌታ ክብር ስጡ። ይገርም ነው። ማድረስ አትችልም፣ ግን በእምነት ይሄ ሰውነት ይሄ በሽታ ምን መሆን አለበት? ሰውነቷ ነፃ መውጣት አለበት። በሽታው ምን መሆን አለበት? መቅለጥ አለበት ብላ እናቷን ወክላ እዚህ የተጸለየውን ዘይት እና ውሃውን ምን ታደርግ ነበር? እሺ፣ ከዛ ምን ሆነ?
ለ3 ቀን ጠጣው። ጠዋት ደውዬ ወደ ስራ ሄድኩኝ። ማታ ሳልደውዬ አድሬ ጠዋት ላይ ደወልኩለት። ታምር ሆኖልኛል አለችኝ።
አጨብጭባችሁ ለጌታ ክብር ስጡ።
እናቴ ብዬ ስጠይቃት ማታ ላይ ሁሌ ተነሳ ነው ይሄ መድኃኒት የሚሰጥ ላብ በላብ አድርጎኝ አልጋ ውሃ በውሃ ነው የሆነ ቀለጠ በሽታው አለችኝ።
እና ነፃ ወጥቶ
Even እስከ ዛሬ ለምን አንድ ወር እንደቆየው አዎ፣ check እስቲ አንድ ወር ቆይ አልኩት።
Check።
አባቴ የሚያወጣበትን ብሬ ራሱ ምስጋና አድርጎታል ከትላንት።
አጨብጭበ ለጌታ። Wow! በላተኛው የተወጋ ይሆን። ሆስፒታል ላይ ሄዘው መፍትሄ ለሌለበት የሚያወጡትን ወጪ፣ ወጪው ደግሞ ሲበዛ ማጉረምረም ነው ያደረገው። ይህን ጌታ ብትክጂው ይሻላል እስከ ማለት ድረስ። እናትየውም ደግሞ ጀግና አማኝ ናቸው። ኢዮብ ሰውነቱ እስኪተላ እስኪበሰብስ ድረስ ጌታን ጠብቋልና ከሞትኩም ከዚህ ጌታ ጋር ምን እላለሁ? አጨብጭባችሁ ወይ ላይ። ስለዚህ አንድ ወር ለሕክምና የሚወጣውን ገንዘብ የምስጋና ፕሮግራም አደረጋችሁ። ቤተሰብ በላ ማለት ነው። ማዘር ነፃ ወጡ ማለት ነው።
Even እስከዛ ራስ ምታት የለኝም። ቶሎ ብለሽ ሂጂና መስክሪልኝ።
አጨብጭበ ለጌታ ክብር ስጥ። እናታቸው እዚህ ሆነው እኮ አይደለም፣ እዚህ እኮ አይደለም፣ አልመጡም። እዚህ ነበሩ። ዛሬ ነገር ባለበት ጉዳይ አስፈጻሚ መልአክ ይሄዳል። ስለዚህ እናቷ ባለችበት ቦታ ወይ አዲስ አበባ ውሰጃትና አሳክሚያት፣ አለበለዚያ ምን ውስጥ ክተቻት፣ guest house ክተቻት። አይኔ guest house አልከታት። የሚያድን ማን አለ? ንገሩኛ በጌታ። መጣች።
ዓለም አልመጣላት። ዝም ብላችሁ ስሙ። እቺ የመጨረሻ ዘይት ግን ብዙ ሰው ከካንሰር ሁሉ ሲፈወስ አይተናል እዚህ ቤት። እቺ የመጨረሻ ጸሎት ዘይት ጌታ ተናግሮን በህይወት እስካለን ድረስ እናደርጋት። ለምን አንድ ሰው ላይ አናደርግ? የእውነት እኮ ነው፣ ጌታ ተናግሮናል። ስለዚህ እሷ በእምነት 3 ቀን ለእናቷ እኮ የተጸለየውን መጣች። ቃልም ትንቢትም አልመጣ። እናትሽ ትድናለችም አልተባለችም፣ ትፈወሳለችም አልተባለችም። መጨረሻ ሰዓት ላይ ወደ እግዚአብሔር፣ እኔም እግዚአብሔርም ሰው ቆመን ነበር። ወደ እግዚአብሔር ሰው ጋር ተጠግታ እናቴ ታማለች። ከዛ ምን አለ የእግዚአብሔር ሰው? በእሱ ውስጥ ባለው መንፈስ ምን ተናገረ? ዛሬም ከእናንተ ቤት ይቅለጥ። ምን ሆነ ነው የተባለው? መድኃኔዓለም አጥንታችሁን፣ ደማችሁን፣ ስጋችሁን፣ ታሪካችሁን የያዘውን ሁሉ ሰም በእሳት ፊት እንደሚቀልጥ እንደዚሁ ቅልጥ ያርጋል። እዚህ ቃል ወጣ። በእምነት እሷ 3 ቀን ደግሞ ውሃውን፣ ዘይት የተደረገበትን ውሃ ምን ማድረግ ጀመረች? አንድ ወር ሙሉ check አርጋ፣ ምክንያቱም በወር ውስጥ ለእናቷ ለሕክምና የሚወጣ ወጪ አለ። ሐኪም ቤት እዚህ እግዚአብሔር ተናገረ፣ እናትየው ነፃ ወጣች። ለሐኪም ቤት የሚወጣውን ገንዘብ ምን አደረጉት? ዛሬ ነገር ተቀይሮ ወደ ምስጋና ሆነባችሁ። ጌታ ወደ እሷ ወደ እናቷ እስኪመጣ አሊያም እናትየው ወደ ጌታ እስከሚሄዱ ድረስ ማንኛውም በጤንነታቸው ላይ ጤናቸውን የሚፈልግ የጠላት እጅ የተሰበረ ይሁን።
አሜን።
ፈውሳቸው በላያቸው ላይ የጸና ይሁን።
አሜን።
ከዚህ በኋላ ጌታን እያመሰገናችሁ የምትኖሩበት ታሪክ እናንተ ቤት ውስጥ ይፈጠር።
አሜን።
አግብተሻል?
አላገባውም።
የት ሄደ?
ተጣልተን ተለያይተናል። ተጣልተን ተለያይተናል።
አልሰማሁሽ።
ተለይተን ነው ያልነው።
ተጣልታችሁ?
2 ዓመት አብረን ነበር ነው።
ከዛ ተጣላችሁ። ከዛ አሁን ሌላ ደግሞ ዝም ብሎ እንደ ዙረት ይዞራል።
እሱ እኔ ራሴ እኔ ምንም ውስጥ አልገባውም። Even እስካሁን ምንም ውስጥ አልገባም። ቁጭ ብዬ ነው ያለሁት።
እሱን እየጠበቅሽ?
ጌታን እየጠበቅኩ እሱ ህይወቴ ላይ እንዲሰራ ፈልጋለሁ።
ማ?
እግዚአብሔር።
2 ዓመት አብራችሁ ከኖራችሁ በኋላ ተለያያችሁ?
አዎ።
የት ነው ያለው አሁን እሱ?
እዚሁ አዲስ አበባ።
እዚሁ አዲስ አበባ። Text ተደራርጋችሁ አታውቁም?
እዚህ ዛሬ ደውሎልኝ ወዴት ነሽ ስለኝ church እየሄድኩ ነው።
ማ?
እሱ።
እግዚአብሔር እኮ የሆነ ጉዳይ ስላለ ነው አውሪያት ጠይቂያት ያለኝ እንጂ እኮ ለምስክርነት ነው የቆመችው። እኔም ለመተንበይ ሳይሆን ምስክርነት ለመስማትና ለማሰማት ነው የቆምኩት። ግን ጌታ የሆነ ነገር አለ እና ብሎኝ ነው። ነገሩ ሚስጥር ነው። ስለዚህ 2 ዓመት ከቆያችሁ በኋላ ተጣላችሁ፣ ተለያያችሁ።
አዎ። አሁን 4 ወር ሆኖናል ከተለያየን።
ከተለያያችሁ።
አዎ።
ስለዚህ 4 ወር ሙሉ ደውሎ የማያውቅ ዛሬ ወደዚህ ስትመጪ ስትይ ደወለ።
አይ ይደውላል።
ይደውላል አልፎ አልፎ።
አዎ። አዎ።
Okay፣ ዛሬ ደግሞ ጠዋት ምን አለሽ?
Church ነሽ ወይ የምትሄጂው ስለኝ በጌታ አይደለም እና አዎ አልኩት።
እሺ።
የት ነው የምትሄጂ ስለኝ ሩዋንዳ ነው ስለ ወጥተሽ ትቀበለኛለሽ እመጣለሁ አለኝ እና አልኩት።
ታዲያ ለምን ማታ ደወለ? መተ ማነው ስሙ?
አብዲ ነው።
አይ ስሙ
ትክክለኛ አብዲ አብዱልቃድር ነው ስሙ።
አብዱል ቃድር አለ እዚህ አለክ። ከዚህ ሰው ጋር የማትለያዩበት ሚስጥር አለ።
አዎ።
አሁን እሷ ቀድማ በጌታ አይደለም ያለችበት ምክንያቱም ጌታ እያወራኝ ነው ያለው። ምድር ዝቅ ሰማይ ከፍ ቢል አብዱ ይሻላል።
አብዲ አብዲም ብትይ።
አጠር ላድርግላት። አብዲ አያችሁ፣ አሳሳምራለች። አብዲ የማትለያይበት ትልቅ ሚስጥር አለ።
አዎ።
ስለዚህ ላትለያይው ሌላ ወንድ ላታገቢ በርሽ ተዘግቷል። አብድዬ ነብይት ምን እያልሽ ነው? እሱ እኮ ስሙ እንደዛ ነው በጌታ አይደለም ብትሉ ያ አይደለም ሚስጥሩ። ለእኔ እግዚአብሔር የሚያወራኝን አሁን እግዚአብሔርን እየሰማሁ ያለሁትን እውነት ነው የምገልጠው። ገብቶሻል?
አዎ።
ከተገባ በኋላ መውጣት አይቻልም። ቤት ነው ሲጠብ የምትቀይረው፣ ሳይመች ሲቀር ሰፈር ነው የምትቀይረው። ስለዚህ እግዚአብሔር እንደዚህ እያለኝ ነው ያለው። ታስረሽ ዘመንሽን ሙሉ እንደታሰረ ሰው ላለመኖር ከፈለግሽ ኑሮሽን ቀጥይ። ትኖሩበት የነበረው ኑሮ ቀጥይ፣ አታፍርሽ።
ምክንያት የለሽም ለማፍረስ። ጌታ ነው እያወራኛል።
ልክ።
Detail ውስጥ ዝርዝሩን በዚህ ጉባኤ መካከል መናገር አይጠበቅብኝም። አንቺም እግዚአብሔር የምትተዋወቁበት ትልቅ ሚስጥር አለ።
አዎ።
ትኑር ከእሱ ጋር እ? ባትሉም ኖረዋል፣ ይኖራሉ። ባትሉም አዲስ ተጋቢ አይደሉም። የእርግማን ጉልበት ይሰበር። እግዚአብሔር እንዲያከብርሽ ዘመንሽ ከእግዚአብሔር ጋር እንዲያልቅ ትፈልጊያለሽ?
አዎ።
ሌላ ሰው እንዳትፈልግ ይባል አልቋል። ይህ ዘይት ሲያገኛት በእናቷ ላይ ያለው ፈውስ ለዘላለም የጸና ይሁን።
አሜን።
ከአብድዬ ጋር ያላትም ኑሮ ከተቋረጠበት ይቀጥል።
አሜን።
የገባው ሰው አለ? አሁን ይህን መልእክት የገባው ሰው አለ? የገባው ሰው ካለ ለጌታ ያጨብጭብና ክብር ይስጥ። ፈትቼሻለሁ። ካልመጣም text አድርግለት። ጉባኤ መካከል እኔ እየሰበኩ ና ፕሮግራሙ ሊያልቅብህ ነው በዩ። አሁን በቅርብ ወንድ ልጅ ይመጣል።
አሜን።
እ? አይናችሁ ይከፈት። ይሄ ዘይት ሲያገኛት ነገሯ ተበላሽቶ በሰው አፍ እንዳትገባ፣ የተቋረጠ ነገር፣ ተጀምሮ የነበረ ያቋረጠው ነገር ዛሬ ከህይወቷ ላይ ይሰበር።
አሜን።
የእግዚአብሔር ቸርነት፣ የእግዚአብሔር ርኅራኄ፣ የእግዚአብሔር መልካምነት በህይወቷ ይገለጥ። ተፈጸመ። አጨብጨባችሁ ለጌታ። ባልና ሚስቶች ናችሁ አይደል? ሚስት ባል የሚያደርጋችሁ ታሪክ አለ። አሁን እሷ ጓደኛህ ናት ነው ሚስት ናት?
ሚስቴም ናት። ያው ከጓደኝነት የመጣ ማለት ነው።
ሚስት ያደረጋችሁ ታሪክ አለ። አጨብጭባችሁ ለጌታ። ስለዚህ አሁን 4 ወር ሊሆናችሁ መጥቷል። ቅድም አንተ ከመምጣት በፊት አብድራም አብድርቃድር ነህ አይደል?
አዎ።
እና አዎ እና ቅድም ምስክርነት ስለ እናቷ ታማ እንደነበረ ሰምተሃል?
በፊት ሰምቻለሁ።
እንደ ዳኑስ?
ሰምቻለሁ።
እንደ ዳኑም ነገረችክ? እንደ ታመሙም ነገረችክ?
አዎ።
እና አሁን አንድ 4 ወር ከ2 ዓመት እስከ 2 ዓመት አብራችሁ ኖራችሁ አሁን አንድ 4 ወር ሆኗችኋል መኮራረፍ ከጀመራችሁ።
በትክክል።
እሱንም ቅድም እና ጌታ ምን እንዳለ ታውቃለህ? ትወዳታለህ አይደል?
አዎ።
እሷም ትወዳለች አይደል?
አዎ።
ጉባኤው ቀኛችሁ ከፍ አድርጉና ኑሩ በሏቸው። ሌላ ሚስት ትፈልጋለህ እንዴ?
አልፈልግም በጭራሽ።
እሷን ነው የምትፈልገው?
አዎ።
አንቺ እኮ ሚስት ሌላ ባል ነው የምትፈልጊው?
አልፈልግም።
2 ዓመት ከዚያም በላይ አብራችሁ የመጣችሁበትን ጓደኛሞች ሳትሆኑ እንደ ሚስትና እንደ ባል።
ልክ ነው።
ስለዚህ እንደ ባልና እንደ ሚስት የኖራችሁበትን አኗኗር ይዛችሁት ቀጥሉበት። እግዚአብሔር ፍቺን ስለሚጠላ ትዳር ውስጥ ከመግባታችን በፊት ነው አንዳንድ ምርጫዎችን ማድረግ ያለብን። ትዳር ውስጥ ግን ከገባን በኋላ ምንም አይነት ምርጫ ማድረግ አንችልም። ስለዚህ ምክንያቶች በሙሉ፣ ልደረድሪያቸው ያሉ ምክንያቶች በሙሉ በእግዚአብሔር ፊት X ናቸው። ጉባኤው ቀኛችሁ ከፍ አድርጉና እንዳትለያዩ በላት። ጴንጤም ሆነ በሉ ሲ አልሆነ አርፈሽ ተቀመጭ በሏት። ኑ ወደዚህ ሁለታችሁ። ወታደር ሰው ታውቃለህ? ወታደር።
እኔም ወታደር ነኝ።
ምን ነው በጭ በጭ አረጋችሁ እናንተ? አብድር ቃድርን እያየሁት ነው በመንፈሴ። አይናችሁ ይከፈት። By the way እኔ እግዚአብሔር ከኔ ጋር ባይሆን ውጪ ቢሆን ኖሮ ደህና ነኝ እኔ ጌታ እንዴት ነህ? ምን ልርዳክ? ምን ጠፍቶብሃል ብዬ ነው የምወተውተው ፊትክ ላይ። አሁን ግን እግዚአብሔር ከኔ ጋር ስላለ ዘና ብዬ ነው። ምን ነው በጭ በጭ አረጋችሁ? መንገድ ላይ አልተተያየንም፣ አልተተዋወቅንም፣ ስልክም አልተደዋወልንም። እንትን ነው የለበስከው፣ ሲቪል ነው የለበስከው።
ሲቪል።
ግን እኔ ማየው ወታደር እንደሆንክ የፌደራል ምንድን ነው ልናገር። ዛሬ ሌሊታችሁ እግዚአብሔር እንደ ኃያል እንደ ጨካኝ ከፊታችሁ ይውጣ፣ ሊመራችሁ ዛሬ ይይዛችኋል። የአዲስ አበባ ፖሊስ አለ፣ መከላከያዎች አሉ።
ፌዴራል ፖሊሶች አሉ። አሁን ደግሞ እንደዚህ ለይ ብሎኛል ጌታ። ወታደር ነው ወታደር ነው ስላቸው በጣም ብዙ ሰዎች አዎ አዎ ስለሚሉ ልብሳቸውን ነው አንዳንዴ የሚያሳየኝ። አንዳንዴ ደግሞ እንደዚህ አውሪ ብሎኛል። አሁን ሰሞኑን እንደዚህ ማውራት ጀምሬያለሁ። ይሄ ሰው መከላከያም አይደለም፣ ይሄ ሰው አዲስ አበባ ፖሊስም አይደለም። አንተ ፌዴራል ፖሊስ ነህ።
Yes.
Yes. የበጭ በጭ መንፈስ ወግቼ እልሃለሁ። በደንብ አድርጋ አጨብጭብ ለጌታ ክብር። በጣም ተናዳጅ ሰው ነህ።
አዎ።
ትዕግስት የሚባል ነገር የለህም።
ልክ ነሽ።
ስለ እሱ ነግረሽኛል።
አልነገርኩሽ፣ አልነገርኩሽ።
እግዚአብሔር የሚያወራው ልክ ነው።
ልክ ነው።
ካንተ ጋር እግዚአብሔር ጉዳይ አለው።
አሜን።
አንዳንድ ጊዜ ባናቀው እሱም ባንከተለው ስለፈጠረን ስለሚያቀን የማይጠቅመውን ነገር ለማድረግ ስንፈጥን ጣልቃ ይገባና የሚጠቅመንን ነገር ሊሰጠን ወዶ እንደዚህ ጣልቃ ይገባል።
በትክክል በትክክል።
አጨብጭበ ለጌታ። በትክክል ታስቸግራለች አይደል?
ማለት ትንሽ ባህሪዋ በቃ የመናደድ ነገርና የሆነ ነገር።
ሙስሊም ነህ?
አዎ።
እሷ ጴንጤ ናት።
አዎ።
እና በዚህ reason ብቻ ጌታ ቅድም ሲናገር መቼም አትለያዩ።
አሜን።
አሁን ቅድም ባል አለሽ ወይ አግብተሻል ወይ ስላት አይ ጓደኛ አለኝ አለች። አሁን አንተና እሷ ጓደኛሞች ናቸው?
አይደለንም።
እግዚአብሔር ይባርክ። ያው ወንድ ልጅ አሁን በቅርብ ይመጣልሃል።
አሜን።
ዘና በል። እንዳንተ ግን ተናዳጅ እንዳይሆን ዛሬ ሰብረዋለሁ።
እኔ ነው። አሜን።
ረፊ ረፊ። አሁን እዚህ ጉባኤ መካከል መግለጥ የማልፈልገው ልብሽ ለማድረግ የሚያስባቸው ነገሮች አሉ። ከእግዚአብሔር የትም ማምለጥ ስለማይቻል የእግዚአብሔር የሆነው ነገር ብቻ በሰው ሕይወት ላይ ሆኖ ሰው በሕይወት መኖር ስለሚችል ከዚህ ከእግዚአብሔር ሀሳብ ወጣለሁ ብትይ፣ ምክንያት አቀርባለሁ ብትይ፣ ምክንያትሽ በእግዚአብሔር ፊት X ነው። ወንድሜ ላይ ያለ መርገም ይሰበር።
አሜን ብያለሁ።
እንዴት መጣ ግን አንተ ሙስሊም ሆነ እዚህ?
ማለት እኔ በፊትም ጓደኞቼ ጋር እሄዳለሁ አዎ።
Church?
ከዚህም በፊት በዚህ የነበርነው ሰዓት VIP ላይ ነበረን። ከዛ እንሄዳለን።
ዝም ብለህ ትሄዳለህ።
ቻይናሉ ምናምን ያም ቤት ይከታተላል አያለሁ።
ግን ደስ ይልሃል።
አዎ።
ይሄ ደስ የሚል ነገር ዘመንህን ጥቅልል አድርጎ ይውረሳል። ተለከፍበት።
አሜን።
ይሄ ደስ ብሎት የሚያየው ይሄዳለው ያለበት ቤት ሽበት ሽምግልናው የሚያልቅበት ቤት ይሁን። እግዚአብሔር ሆይ በሕይወቱ ላይ ጣልቃ ገብተህ ስለምሰራው ስራ አመሰግናለሁ። ትሰማኛለህ?
በደንብ አድርጌ እሰማሻለሁ።
እኔ እግዚአብሔር ሰው እንደሆንክ ታምናለህ?
አምናለሁ።
ይኸው በእግዚአብሔር ፊት ነው የቆምኩት። አንተ ማለት ነው በአንድ ቤተ ክርስቲያን ውስጥ ጴንጤዎቹ ቤት ውስጥ እንደዚህ አይነት እንደዚህ ላውራ እሱ በሚገባው እንደዚህ አይነት ቤቱ ውስጥ ቆመ መጽሐፍ ታስተምራለህ።
አሜን።
ጸጋ ይውደቅ። ወንድ ልጅ ነው የምትወልጂው። ይኸው እንግዲህ መጣ እዚህ
የጓደኛዋ ልጅ ናት።
ወንድ ነው ወንድ ነው ሴት?
ወንድ ነው።
እግዚአብሔር እንደዚህ አለኝ፣ ታሪክህን እቀይረዋለሁ።
አሜን አሜን።
ይህም የሚያበሳጭ የሚያናድድ ነገር ሁሉ ጥሎ ሄዷል። ይህን ዘይት አፍ ላይ ላርክ አላርክ ለምን ይገለኝ ይገልኝ ይሁን? ያለው ሰማች አይ ተደርጎ ስለማያውቅ አናቴ ላይ አድርጊ። ለምንድን ነው አናቱ ላይ ማድረገው? ውስጥ ይግባ እንጂ። ፈቀድክልኝ? ፈቀድክልኝ? አፉ ላይ አባት ሆይ ይህ ዘይት ሲያገኘው ይህ ቤት ያንተ ቤት እንደሆነ ያውቅ ዘንድ በስራው ስኬት፣ በትዳሩ ስኬት፣ ዘሩ ላይ ያለ ማንኛውም መርገም ከህይወቱ ላይ ይሰበር።
አሜን።
አጉል አሟሟት ታሪክ የለ ኑሮ እንዳይኖር ያንተ ጣልቃ ገብነት በህይወቱ ሆኖ እውነት ያሳየኝ እውነት ከሆነ በቤት እያገለገለ ዘመኑ ይለቅ።
አሜን።
ይሄ ይሁንበት። ተፈጸመ። የዚህ ሰው መኖርም መጥፋትም በእግዚአብሔር ቤት መተከልም መነቀልም ከዚህ በኋላ ንግግሮችሽ በጨው እንደተቀመመ በጸጋ ምሳሌ 31 ላይ እንዳለችው ሴት ካልሆነ እግዚአብሔር ይጠይቅሻል። ጨርሻ።